ማንም እንዳይመካ ከምን አይደለም ይላል? ከስራ አይደለም። ማንም እኔ ይሄን አደረግኩ እንዳይል ሁሉ ነገር በጸጋ ነው። ጸጋው ደግሞ ለማን ነው? ለሁሉ ለሚጠሩት ሁሉ እግዚአብሔር ምንድን ነው አለ? ባለጸጋ ነው። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 11 ቁጥር 6 ደግሞ ምን ይላል? በጸጋ ከሆነ በስራ መሆኑ ቀርቷል ይላል። በስራ ከሆነ ደግሞ በጸጋ መሆኑ ይቀራል ማለት። አሁን ብዙ ክርስቲያኖች የጸሎት መልሳችን ወይም መንፈሳዊ በረከት ውስጥ በቀላሉ የማንገባበት ምክንያት ምንድን ነው ብትሉ ጸጋንና ስራን እንቀላቅላለን። ሁለቱ አብረው አይሄዱም። የተወሰነ ጸጋ የተወሰነ ስራ የሚባል የለም። ሁሉ በምንድን ነው መሆን ያለበት? በጸጋ። በጸጋ ከሆነ በምን ያልቃል? በጸጋ ያልቃል። በስራ ካላችሁ በስራ ነው። በስራ ደግሞ አንዳች የለም። ምክንያቱም ለሚሰራ ይላል ደሞዙ ዕዳው ነው ይላል። በስራ ማለት በእናንተ ማለት ነው። በጸጋ ማለት በክርስቶስ ማለት ነው። ክርስቶስ ሰርቶ በጨረሰው ጸጋ እሱ ነው። ጌታ ስሙ ይባረክ። ክርስቶስ ስለ እናንተ ሰርቶ በጨረሰው ስራ ስታምኑ በጸጋ ይሆንላችኋል። ነገር ግን እኔ ደግሞ መስራት አለብኝ መጨመር አለብኝ የምትሉት ጥቂት ነገር ካለ ጥቂቱ ያ እርሾ የምትጨምሩት ነገር ያኛው የምታምኑትን ነገር ነልፋይ ያደርግባቸዋል፣ በዜሮ ያባዛል። ሃሌሉያ ሃሌሉያ። ይህ የእግዚአብሔር ክብር አደባባይ ነው። ከእግዚአብሔር ክብር ጋር የምንገናኝበት ስፍራ ነው። ብዙ ስፍራዎች አሉ። የገበያ ስፍራ አለ፣ ምግብ ቤት አለ፣ የተለያየ ቤት አለ። ይሄ ደግሞ የጸሎት ቤት ነው። እግዚአብሔር ስሙ የተባረከ ይሁን። ብዙዎቻችን ወደ እግዚአብሔር መገኘት ወይም ወደ እግዚአብሔር ፊት ስንመጣ ከእግዚአብሔር በረከት እና ከእግዚአብሔር አቅርቦት የሚከለክለን እንግዳ አስተሳሰብ አለ። ማለትም የሰው ልጅ ከእግዚአብሔር ክብር ከወደቀ ጊዜ ጀምሮ ወደ እግዚአብሔር ሊቀርብ ሲፈልግ እግዚአብሔርን እንደ ባዕዳ የሚያሳየውና ከእግዚአብሔር አንዳች መቀበል እንደማይችል የሚነግረው የውስጥ ጩኸት አለ፣ የውስጥ ኩነኔ አለ። ለእኔ የሚያደርገውን ለእናንተ እንደሚያደርገው ማመን የሚከብዳችሁ፣ ለወንድማችሁ ሲያደርግ ያያችሁት ለእናንተ እንደሚደረግ እርግጠኛ መሆን የሚሳናችሁ ምክንያቱ ምንድን ነው? በውስጣችን የተደበቀ ሐሳብ አለ። እኛ ራሳችን አንዳንድ ጊዜ የማንረዳው ነገር ግን በስውር የተቀመጠ ሐሳብ አለ። ያ ሐሳብ ያለመብቃት ሐሳብ ነው። እኔ ለዚህ ነገር ብቁ አይደለሁም። ውድቀት ይዞብን የመጣው አንድ መጥፎ ነገር ምንድን ነው ብትሉ የእኛን ቅንነት አሳጥቶናል። የሰው ልጅ መጀመሪያ አዳም እና ሔዋን በወደቁ ጊዜ ያጡት ትልቁ ነገር ምንድን ነው ብትሉ ቅንነትን ነው። ቅንነት ማለት ትርጉም ስላጣሁለት ነው። Innocence, they lost their innocence። የነሱን ቀና ልብ አጥተውታል። ለዛ ነው ወዲያውኑ አትብሉ የተባሉትን ከበሉ በኋላ የእግዚአብሔርን ድምፅ ሲሰሙ ቶሎ ብለው ሮጠው ሄደው ተደበቁ። አዳም ከእግዚአብሔር ፊት መደበቅ ፈለገ። እግዚአብሔርን ሲያስብ እግዚአብሔር ይወደኛል፣ እግዚአብሔር ያደርግልኛል፣ እግዚአብሔር ከኔ ጋር ነው ብሎ ስለ እግዚአብሔር በቅንነት ማሰብ አቃተው። አሁንም ያ ቅሬት ባመንነው ሰዎች እንኳን ሳይቀር አለ። እግዚአብሔር ደግሞ ይባስ ብሎ ሰዎች የበለጠ ራሳቸውን እንዲያውቁ 10 ትእዛዝ ሰጠ። ቅን አለመሆናቸውን፣ ንጹሕ አለመሆናቸውን፣ ወደ እግዚአብሔር መቅረብ የማይችሉ መሆናቸውን እንዲያውቁና መድኃኒት እንዲመጣላቸው እንዲፈልጉ። ትኩሳት ከሌለ፣ ሳል ከሌለ በሽታ መኖሩን ላናቅ እንችላለን። አንዳንድ Silent killer የሚባሉ በሽታዎች ምልክት የማያሳዩ ናቸው። ወይ ትኩሳት፣ ወይ headache፣ ወይ የተለያየ ነገር አያሳዩም። ሰውየው ግን በውስጥ እየታመመ እየታመመ አንድ ቀን ይሞታል። ስለዚህ ሰው በኃጢአት ሞቷል፣ ግን በውጭ የሚታይ ምልክት የለም። ስለዚህ እግዚአብሔር ሕግ የሚባል ሰጣቸው፣ ራሳቸውን እንዲያውቁ ማለት ነው። በሽተኛ መሆናቸውን እንዲያውቁ፣ ከእግዚአብሔር ክብር የጎደሉ መሆናቸውን እንዲያውቁ። ባይሰጣቸውም ግን ወደ እግዚአብሔር የመቅረብ ድፍረት የላቸውም። አሁንም አማኝ የሆንን ሰዎች ይሄ ነገር ይታገለናል። እግዚአብሔር ምንንም ነገር ለመስጠት መለኪያ የለውም። ማለት ለእህት እንትና ለወንድም እንትና ያደረገውን ለወንድም እህትና ለሌላ ሰው ለማድረግ የሚያመዛዝነው ሚዛን የለም። ለአንዱ ያደረገውን ለሌላው ያደርገዋል። ለአንዱ ያደረገበት ልዩ ምክንያት ለሌላ ደግሞ የማያደርግበት የተለየ ምክንያት እግዚአብሔር የለውም። መጽሐፍ ቅዱስ ሲናገር አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩትም ባለጸጋ ነው ይላል። እግዚአብሔር ስሙ የተባረከ ይሁን። ጴጥሮስ ደግሞ በምዕራፍ 10 የሐዋርያት ሥራ መጽሐፍ ላይ ቁጥር 35 አካባቢ ስታነቡት እግዚአብሔር በሰው ፊት አያደላም ይላል። እግዚአብሔር አምላክ በሰው ፊት የማያደላ እንደሆነ አወቅኩ ይላል። ምን ማለት ነው? እግዚአብሔር አምላክ ለአንዱ ያደረገውን ለሌላው የሚያደርግ አምላክ ነው። ክብር ለጌታ ይሁን። ብዙዎቻችን አምነን ከዳንን በኋላ በእግዚአብሔር ፊት የመጠየቅ ድፍረት የለንም። የመቀበል ድፍረት የለንም። ከእግዚአብሔር ጋር የመስራትም ድፍረት የለንም። ምክንያቱ ምንድን ነው? አንዱ ምክንያት ጽድቅንና ኩነኔን ለይተን አለማወቃችን ነው። አንዱ ምክንያት እሱ ነው። ሮሜ ምዕራፍ 8 ቁጥር 1 ስታነቡ ምን ይላል? በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም ይላል። ግን ብዙዎቻችን በውስጣችን ኩነኔ አለ። ጸድቅ ያለው እንላለን። ኩነኔ ማለት ክስ ማለት ነው። የህሊና ክስ፣ ተጠያቂነት ማለት ነው። ኩነኔ የለባቸውም ማለት ደግሞ በእግዚአብሔር ፊት ያለምንም የህሊና ወቀሳ መቆም ይችላሉ ማለት ነው። ግን በእግዚአብሔር ፊት ያለምንም የህሊና ወቀሳ መቆም የሚችሉት በማን አማካኝነት ነው? በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? 40 ቀን ለጾሙት አይልም፣ ወይም ሌላ ነገር ጥሩ እንደሱ አይልም። በክርስቶስ ኢየሱስ ላሉት መቼ ነው ኩነኔ የሌለባቸው? እስኪ አሁን በሉ እስኪ መቼ ነው ኩነኔ የሌለባቸው? እነዚህ ሰዎች እምነታቸው በማን ላይ የሆነ? በክርስቶስ። እርሱ የኔ ጽድቅ ነው የሚሉ፣ ክርስቶስ እኔ በእርሱ ሁኜ የእግዚአብሔር ጽድቅ እሆን ዘንድ እርግማን ሆኖልኛል የሚሉ፣ ክርስቶስ ስለ እኔ ስለ ኃጢአተኛው ኃጢአት ሆኖ ተሰቅሎልኛል የሚሉ፣ በክርስቶስ ኢየሱስ ሥራ ወደ እግዚአብሔር አብ መግባት እችላለሁ ብለው የሚያምኑ፣ እምነታቸው ድፍረታቸው ኢየሱስ ክርስቶስ የሆነ እነርሱ አሁን ምን የለባቸውም? ኩነኔ ከሌለባቸው አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ምን አለለት ይላል? ተቆጠረለት። ከዛስ አብርሃም ቁጥር 9 ምዕራፍ 4 ሮሜ ምዕራፍ 4 ቁጥር 9 ስታነቡ አብርሃም በእምነት የሚገኘው የእግዚአብሔር በረከት ወራሽ ሆነ ይላል። አብርሃም እምነቱ ጽድቅ ሆኖ ሲቆጠርለት ወዲያውኑ ከበረከት ጋር ተገናኘ። ዛሬ ከበረከት ጋር መገናኘት ይሆንላችሁ። አሁን ማትፈወሱበት ምክንያት የለም። አሁን ማትባረኩበት ምክንያት የለም። አሁን በመንፈስ ቅዱስ የማትሞሉበት ምክንያት የለም።
ግን ምን የቅንነት ቅድም ያልኩት ተቃራኒ ምንድን ነው ብትሉ guilt ነው። የ innocence የንጹህነት ስሜት ወይም ክፉና ደጉን ያለማወቅ የእኛ ችግር እሱ ነው። ይሄን ዛፍ በበላችሁ ቀን ምን ታውቃላችሁ አለ። ክፉና ደጉን። ሞት የተባለው እሱ ነው። ክፉና ደጉን የምታስታውቀውን ዛፍ ፍሬ አትብሉ። ክፉና ደግ። ከዛ በፊት ምን ብቻ ነበር የሚያውቁት ማለት ነው? ደግ ብቻ ነው የሚያውቁት። እግዚአብሔር ሲባል ደግ፣ ሔዋን ስትባል አዳም የሚያውቀው ስለሷ ምንን ነው የሚያውቀው? ደግ። እውቀታቸው በአጠቃላይ ደግ ብቻ ነው። They are conscious of good። የ bad consciousness የላቸውም። ስለዚህ እግዚአብሔርን እንዲሁ ያምኑታል፣ መልካም ነው ብለው ያምኑታል። አሁን እያንዳንዳችን ውስጥ ግን ባያረግስ የሚል ጥያቄ አለ። እነሱ ጋር ባያረግስ የሚል ጥያቄ አልነበረም። ባይኖርስ የሚል ጥያቄ አልነበረም። ባይሆንስ የሚል ጥያቄ አልነበረም። ለምን? ልባቸው ቅንነት ብቻ ነው የሚያውቀው። ክርስቶስ መጥቶ በደሙ ያጠበን ከዛ bad consciousness ነው። መንፈሳዊ እድገትም መልካሙና ክፉና ደጉን ከማወቅ ነፃ የመውጣት ሂደት ነው። እስኪ በሉ መንፈሳዊ እድገት በሉ እስኪ። ክፉና ደጉን ከማወቅ ነፃ የመውጣት ሂደት ነው። ከብልጣብልጥነት ማለት ነው። ባጭሩ አዳምና ሔዋን በውድቀት ምንድን ነው የሆኑ? ብልጣብልጥ ነው የሆኑት። ወንድም መሳይ ነው፣ እህት መሳይ ነው። ስለዚህ አስፈሪው ሰይጣን ሰይጣን ስለሆነ ሂድ አንተ ሰይጣን ትሉታላችሁ። Religious የሆነ በጴንጤ ስም የተሸበበ ሰው ግን አደገኛ ነው በጣም። ስንዴና እንክርዳድ ማለት እኮ ነው። Innocence የሌለው በውስጡ ቅንነት የሌለው። እግዚአብሔር ከሰማይ ዳግመኛ ሲወልደን ወደ ቅንነት ነው የወለደን። ለዚህ ነው እምነት የሚቀለን። ማመን ቀላል ነው ለቅኖች። ማመን በጣም ቀላል ነው። እግዚአብሔርን ማመን፣ በእግዚአብሔር መታመን፣ በእግዚአብሔር ተደግፎ መኖር በጣም ቀላል ነው። ለምን? እግዚአብሔር ያን ጠማማ ልብ ከልባቸው አነስቶላቸዋል። የድንጋዩ ልብ ከእናንተ አወጣለሁ አለ። ያ የድንጋይ ልብ ማለት ነው። ከዛ በኋላ ሲናገር አዲስን መንፈስ በውስጣቸው አኖራለሁ አለ። አሮጌው ጠማማ ወጥቷል ማለት ነው። ከዛ ቀጥሎ ሲናገር በትእዛዜ መንገድ እንድትሄዱ አደርጋቸዋለሁ አለ። ይሄ ቅን መንፈስ ሁልጊዜ እግዚአብሔርን ደስ በሚያሰኘው መንገድ የሚሄድ መንፈስ ነው። ክብር ለጌታ ይሁን። አይሳሳትም፣ ይሳሳታል። ቢሳሳትም ግን በእግዚአብሔር ምሕረት ያምናል። እግዚአብሔር መሐሪ ነው ብሎ በቅንነት ያምናል። ክብር ለጌታ ይሁን። ይሄ ሰው calculation ራሱ አያውቅም። ይሄ ማውጣት ማውረድ ሚዛን አያውቅም። ስሌት አያውቅም። Innocent ነው። የቃላት ጨዋታ አያውቅም እንደዚህ አይነት ሰው። ክብር ለጌታ ይሁን። በክርስቶስ ኢየሱስ ላሉት በሉ እስኪ አሁን ምን የለባቸውም። ስለዚህ ከእግዚአብሔር ጋር እንዲሁ መገናኘት ይችላሉ ማለት ነው። መቼ ነው የሚችሉት? ከማን ጋር መገናኘት ይችላሉ? እግዚአብሔርን ይጠይቁታል፣ ይሰጣቸዋል። መንፈሱን ሲጠይቁት ይሰጣቸዋል። ፈውስ ሲጠይቁት ይሰጣቸዋል። እነሱም የሚያምኑት እንደሚሰጣቸው ነው። ባይሰጠኝ የሚል ጥያቄ የላቸውም። ባያደርግልኝ የሚል ጥያቄ የላቸውም። ክብር ለጌታ ይሁን። አንደኛው በክርስቶስ ኢየሱስ ስንሆን ያገኘነውን ነገር አለማወቃችን ሁልጊዜ ከበረከት ይከልለናል። ሁልጊዜ ከበረከት። ሁለተኛ የዚህ ተቃራኒ ነገር እንደገና ደግሞ ምንድን ነው ብትሉ፣ ሁላችንም ከእግዚአብሔር አንዳች ለማግኘት አዳምና ሔዋን በወደቁ ጊዜ ሁለት ነገር ነው የመጣባቸው። አንደኛው የመጣባቸው ቅድም ያልኩት የኩነኔ ስሜት ነው። ማለት በእግዚአብሔር ፊት የመቆም ድፍረት ማጣት ማለት ነው። ኩነኔ ማለት በእግዚአብሔር ፊት በነፃነት የመቆም ድፍረት ማጣት ማለት ነው። ክርስቶስ በደሙ ይዞልን የመጣው ምንድን ነው ብትሉ በእግዚአብሔር ፊት በድፍረት የመቆም ነፃነት ነው ይዞልን የመጣው። አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን። ጌታ ስሙ ይባረክ። ይህ የነፃነት መንፈስ ነው። በእግዚአብሔር ፊት ኃጢአት ሰርቶ እንደማያውቅ የእግዚአብሔር የጠላትነት ስሜት፣ ባጭሩ የጠላትነት ስሜት ነው የገባባቸው። እግዚአብሔር አባታቸው እንደሆነ ሳይሆን ጠላታቸው እንደሆነ፣ እንደሚወዳቸው ሳይሆን እንደሚያሳድዳቸው ያኔ የገባባቸው አንዱ እሱ ነው። ሁለተኛው ደግሞ የገባባቸው ምንድን ነው ብትሉ በስራ የመጽደቅ ፍላጎት ነው። እኔ የሚል በምን የመጽደቅ? በስራ የመጽደቅ ማለት ለእግዚአብሔር አንድ ነገር አድርገው፣ በእግዚአብሔር ፊት የሆነ ነገር አድርገው ተቀባይነት የማግኘት ፍላጎት፣ ሃይማኖታዊ መንፈስ የገባው ያኔ ነው። ከኔ ጋር ናችሁ? ስለዚህ ወደ እግዚአብሔር ሊቀርቡ ሲሉ እርቃናቸውን መቅረብ አልቻሉም። ምን ወሰዱ ይላል? ቅጠል ወስደው አገለደሙ ይላል። ማለት በእግዚአብሔር ፊት እርቃናቸውን ራሳቸው የመሸፈን ፍላጎት ማለት ነው። አልቻሉም፣ መሸፈን አይችሉም፣ ግን ሞክረዋል። አሁንም የሰው ልጅ ኃጢአተኝነቱን፣ ደካማነቱን፣ በእግዚአብሔር ፊት መቆም የማይችለውን ማንነቱን ራሱን መሸፈን አይችልም፣ ግን ይሞክራል። እንዴት ይሞክራል? በተለያዩ የሃይማኖት ስርዓቶች ይሞክራል። ከፈለገ ጴንጤ በመሆን፣ ከፈለገ ኦርቶዶክስ በመሆን፣ ከፈለገ ሙስሊም በመሆን፣ ከፈለገ ምንም አይነት ሃይማኖት፣ በአጠቃላይ ሃይማኖቶች ሁሉ fabricated የተደረጉት በእግዚአብሔር በልዑል አምላክ ወይም ፈጣሪ ወይም ጥሩት በየሃይማኖቱ በሱ ፊት እርቃንን ሸፍኖ ለመቆም የተደረጉ ጥረቶች ናቸው። አዳምና ሔዋን በመጀመሪያ በውድቀታቸው ጊዜ ሁለት ነገር ነው የሆነው። አንድ ሂዶ ተሸሸጉ፣ ሁለት ደግሞ ቅጠል አገለደሙ ይላል። አሁንም ሃይማኖት ምንድን ነው የሚሰራልን ብትሉ፣ አንድ ይሸሽገናል፣ ሁለት ቅጠልን ያገለድምልናል። Still ግን በውስጣችን ወደ እግዚአብሔር መቅረብ አንችልም። እስካሁን እርቃን ነን፣ እስካሁን ባዶ ነን፣ እስካሁን እንወቀሳለን። እውነተኛው ልብስ ክርስቶስ ኢየሱስ ነው። እየሰማችሁ ነው ወይ? እውነተኛው እሱ ነው። አዳምና ሔዋን በወደቁ ጊዜ እነዚህ ሁለት ነገሮች ወደ ሕይወታቸው መጥተዋል። ራስን ትክክል አድርጎ የማቅረብ ፍላጎት እና ደግሞ በእግዚአብሔር ፊት ንጹሕ እንዳልሆኑ ማወቅ፣ ኩነኔ የሚባል። ግን መጽሐፍ ምን አለ? ሮሜ ምዕራፍ 8 ላይ በክርስቶስ ኢየሱስ ላሉት ግን አሁን ምን የለባቸውም አለ? ከእግዚአብሔር የሚያሸሻቸውና የሚወቅሳቸው የሚያሳድዳቸው ኩነኔ የለባቸውም። ክብር ለጌታ ይሁን። አሜን። ሁለተኛው ነገር ደግሞ በአዲስ ኪዳን ስትመጡ ክርስቶስ ይዞልን የመጣው ነገር ምንድን ነው ብትሉ፣ እኛ ሰፍተን የምንለብሰው ሳይሆን እሱ ራሱ ነው የመጣልን። ጌታ ስሙ ይባረክ። ምን ይባላል? እሱ ጸጋ ይባላል። አሁን ሰርተን የምንቀበለው ሳይሆን ሁሉ ነገር በጸጋ ሆኗል። ጌታ ስሙ ይባረክ። እስኪ ሁሉም በጸጋ ነው በሉ እስኪ፣ በሉ እስኪ በደንብ ድገሙ እስኪ። ስለዚህ ሁሉም በምንድን ነው? እሷም ብዬ በጸጋ ምናምን ከሆነ እንጸልያለን ማለት ነው። በጸጋ ማለት በስራ ያልሆነ ማለት ነው። ጌታ ስሙ ይባረክ። በምን ያልሆነ ወይም ከስራ ያልሆነ። ጸጋ ማለት ምንም ሳትሰሩ በነፃ የሚደረግላችሁ ነገር ማለት ነው። ክብር ለስሙ ይሁን። ሃሌሉያ። ዝግጁ ናችሁ ግን ለዚህ ነገር? ኤፌሶን ምዕራፍ 2 ሁላችሁም እንደምታውቁት በሕይወት ለሚደረግ ትልቅ ተአምር የተጠቀሰ ጥቅስ ነው ጸጋ የሚባል። ዛሬ በእግዚአብሔር ፊት ልትቀበሉት የመጣችሁት ብዙ ነገር ይኖራል። አሁን ከማነብላችሁ ተአምራት በታች ነው ሁሉም ነገር። ፈውስ ከዚህ በታች ነው። ነፃ መውጣት ከዚህ በታች ነው። ሌላ መንፈሳዊ በረከት። በነገራችን ላይ ካመናችሁ ዛሬ በረከት ተቀብላችሁ መሄድ ትችላላችሁ።
እጅ ሲጫንባችሁ፣ እዚህ ከመድረክ ላይ ሲጸለይ ካመናችሁ፣ እጅ ሲጫንባችሁ ቀላል ነገር አይደለም በሕይወታችሁ የሚሆነው። If you believe፣ ካመናችሁ ሁሉ ነገራችሁ ይነካል። እናንተ ስትነኩ የእናንተ ነገር ሁሉ ይነካል። ብቻ እናንተ ተነኩ እዚህ ማለት ነው። ቀላል አድርጋችሁ አትውሰዱት። የሚነካችሁ የእግዚአብሔር እጅ ነው፣ የሰው እጅ አይደለም። ስለ የጌታ እጅ ከሆነ የነካችሁ የእናንተ ጉዳይ ሁሉ ይነካል። ከእናንተ ስር ያለ ባል ከተነካ ሚስት ትነካለች፣ ልጆች ይነካሉ። ባልና ሚስት ከተነኩ ቢዝነስ ይነካል፣ ልጆች ይነካሉ። በእናንተ ስር ያለ፣ በእናንተ ስልጣን ስር ያለ ሁሉ ይነካል። በእናንተ ስልጣን ስር፣ ሰውነታችሁ በእናንተ ስልጣን ነው። ሰውነታችሁ ይነካል። ብቻ መንፈሳችሁ ይነካ። ለመነካት ታዲያ ምንድን ነው ካላችሁ ጸጋ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ከስራ አይደለም ይላል። ማንም እንዳይመካ ከምን አይደለም ይላል? ከስራ አይደለም። ጎናችሁ ያለውን ሰው ማንም እንዳይመካ፣ ማንም እኔ ይሄን አደረግኩ እንዳይል፣ ሁሉ ነገር በጸጋ ነው በሉት። ከምን አይደለም? ታምናላችሁ ግን ከስራ አይደለም ብላችሁ። ጸጋው ደግሞ ለማን ነው? ለሁሉ፣ ለሚጠሩት ሁሉ እግዚአብሔር ምንድን ነው አለ? ባለጸጋ ነው። ጌታ ስሙ የተባረከ ይሁን። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 11 ቁጥር 6 ደግሞ ምን ይላል? በጸጋ ከሆነ በስራ መሆኑ ቀርቷል ይላል። በስራ ከሆነ ደግሞ በጸጋ መሆኑ ይቀራል ማለት ነው። አሁን ብዙ ክርስቲያኖች የጸሎት መልሳችን ወይም መንፈሳዊ በረከት ውስጥ በቀላሉ የማንገባበት ምክንያት ምንድን ነው ብትሉ፣ ጸጋንና ስራን እንቀላቅላለን። ጸጋንና ስራን እንቀላቅላለን። በጸጋ ከሆነ በስራ መሆኑ ምን ብሏል አለ? ሁለቱ አብረው አይሄዱም። የተወሰነ ጸጋ የተወሰነ ስራ የሚባል የለም። ሁሉ በምንድን ነው መሆን ያለበት? በጸጋ። በጸጋ ከሆነ በምን ያልቃል? በጸጋ ያልቃል። በስራ ካላችሁ በስራ ነው። በስራ ደግሞ አንዳች የለም። ምክንያቱም ለሚሰራ ይላል ደሞዙ ዕዳው ነው ይላል። ጸጋ አይደለም። ስለዚህ ወደ ስራ ስንመጣ ምን ይሆናል መሰላችሁ? ስትቀላቅሉት በጸጋ ነው እያላችሁ እንደገና በስራ ማለት፣ በስራ ማለት በእናንተ ማለት ነው። በጸጋ ማለት በክርስቶስ ማለት ነው። ክርስቶስ ሰርቶ በጨረሰው ጸጋ እሱ ነው። ጌታ ስሙ ይባረክ። ክርስቶስ ስለ እናንተ ሰርቶ በጨረሰው ስራ ስታምኑ በጸጋ ይሆንላችኋል። ነገር ግን እኔ ደግሞ መስራት አለብኝ፣ መጨመር አለብኝ የምትሉት ጥቂት ነገር ካለ፣ ጥቂቱ ያ እርሾ የምትጨምሩት ነገር ያኛው የምታምኑትን ነገር ነልፋይ ያደርግባቸዋል። በዜሮ ያባዛል። 1000 የሚባል ቁጥር ቢኖር በዜሮ ብታባዙ ስንት ነው የሚመጣው? 1 ቢሊየን ቁጥር ቢኖራችሁ በዜሮ ብታባዙ ስንት ነው የሚመጣው? ዜሮ ነው የሚመጣው። ስለዚህ ስራ ማለት፣ ስራ የግል የጽድቅ ስራ ማለት ዜሮ ማባዣ ማለት ነው። ይህን አትርሱ ከዛሬ ጀምሮ። እኔ ማለት ስራ ነው። እኔ የሚል ነገር ስትጨምሩበት በዜሮ አባዛችሁት ማለት ነው። በክርስቶስ እምነት ያገኛችሁትን ነገር በምን ታባዙታላችሁ? በዜሮ። ስሙኝ በደንብ፣ እየተግባባ ሂሳብ የላችሁም መሰለ። ሂሳብ ታውቃላችሁ አይደለ እንዴ? አንድ ትልቅ ቁጥር ቢኖራችሁ በዜሮ ካባዛችሁት ምንድን ነው የሚሆነው? ዜሮ ነው የሚሆነው። ስለዚህ ብዙ ነገር ታምናላችሁ አይደለ? ከዛ ስራን ስታስገቡበት ምን ይሆናል? ያመናችሁት ሁሉ ምን ይሆናል? ዜሮ ይሆናል። ምክንያቱም መጽሐፉ ምን ይላል? አንብቡት አውጡና፣ ሮሜ ምዕራፍ 11 ቁጥር 6፣ በስራ ከሆነ በጸጋ መሆኑ ምን ይላል? ይቀራል። ልክ ስራ ስትቀላቅልበት፣ አንተን ስታስገባበት፣ እኔ እንዲህ ስላደረግኩ፣ እኔ እንዲህ ስለሆንኩ፣ እኔ ስለጾምኩ፣ እኔ ስለሰጠሁ፣ እኔ እኔ ስታስገባበት በክርስቶስ የሆነው ነገር ዜሮ ይሆናል ማለት ነው። ምንም አታገኝም። ግማሽ በክርስቶስ ግማሽ በእኛ የሚባል አይሰራም። ሁሉ በማን መሆን አለበት? ሁሉ በማን መሆን አለበት? ድገሙልኝ እስኪ። ሁሉ በማን መሆን አለበት? አዎ። ዛሬ ወደ እግዚአብሔር ስንቀርብ ክርስቶስ ኢየሱስ ሰርቶ በጨረሰው ስራ ባለን ድፍረት ነው የምንቀርበው። ትንሽ ከጨመራችሁበት አታገኙም። ትንሽ እኮ ስትጨምሩ ድፍረት አይደለም ይመጣላችሁ፣ ፍርሃት፣ ባዶነት፣ ከንቱነት፣ እግዚአብሔር አይሰማኝም፣ አይሰጠኝም፣ አያረግልኝም እንዴት ብሎ ይኸው አእምሯችሁ እንዲህ ባይልም ዝም ብሎ ግን ሩቅ ያደርግባቸዋል። ልክ ራሳችሁን ስታስገቡ እንደ አዳም ይሸሻል። ክርስቶስ ሲሆን ግን ሁሉ የእናንተ ይሆናል። በስራ ከሆነ በጸጋ መሆኑ ምን ይላል ቀርቷል ወይም ይቀራል። በቃ ስራ የሚባል ስታስገቡበት በክርስቶስ ያለ ድፍረትና እምነትን ስታስወጡ ከጸሎታችሁ ውስጥ ያን ጊዜ የመቀበል እድላችሁ ዜሮ ይሆናል። ግን በተቃራኒው ደግሞ ውሰዱት። በጸጋ ስታደርጉት ደግሞ equally ጴጥሮስ እግዚአብሔር በሰው ፊት እንዳያደላ አወቅኩ ያለው መቼ እንደሆነ ታውቃላችሁ? እየሰማችሁ ነው። 3 ዓመት ተኩል፣ እስኪ 3 ዓመት ተኩል በሉ እስኪ፣ ከኢየሱስ ጋር ያልነበሩ፣ ከዛ ደግሞ አይሁድ ያልሆኑ። አይ እንደዚህ የሚያምን ሰው ቢኖር ደስ ይለኛል። እንደዚህ የሚያምን ሰው ዛሬ ተባርኮ ይወጣል። 3 ዓመት ተኩል ከማን ጋር ያልነበሩ? ከኢየሱስ ጋር ያልነበሩ፣ አይሁድም ያልሆኑ አሕዛብ የሚባሉ የቆርኔሌዎስ ቤተሰቦች የጸጋ ወንጌል ሲሰበክላቸው በኢየሱስ ክርስቶስ የሚያምን ሁሉ የኃጢአት ስርየት ይቀበላል የሚል ቃል ሲሰበክላቸው አመኑ። ልክ በነ ጴጥሮስ ላይ የወረደው አይነት መንፈስ በእነሱ ላይ ወረደ። መጽሐፉ እንደዛ ነው የሚለው። ልክ በእኛ ላይ እንደወረደ በእነሱ ላይ ምን አለ ወረደ። ከዛ አንድ ነገር ገባኝ፣ እግዚአብሔር በሰው ፊት ምን አይልም አያደላም። ቀድሞ ነው በእርግጥ የተናገረው፣ ገና መንፈስ ሳይወርድባቸው ገባው። ለምን እኛን እንደፈለገ እነሱን ደግሞ ፈልጓቸዋል። ለእኛ እንደተገለጠ ለእነሱ ደግሞ ምን ብሎላቸዋል? ተገልጦላቸዋል። ስለዚህ በዚህ ነገር አንድ ነገር ገባኝ፣ እግዚአብሔርን ለሚፈልግ ሁሉ እግዚአብሔር እንደማያደላ ያው በብሉይ ኪዳን ደንብ ነው ያወራው። ግን በኋላ ደግሞ መንፈስ ቅዱስ ወረደባቸው። ከዛ ሄዶ ለሐዋርያቱ ሲተርክላቸው የሚገርመው አለ በእኛ እንደሆነ በእነሱ ላይ ሆነባቸዋል። ልክ እኛ እንደተቀበልን እነሱ ተቀበሉ። ጌታ ስሙ ይባረክ። ያ ማለት second grade የሚባል አይደለም ማለት ነው። Grade two የሚባል መንፈስ ቅዱስ ሙላት አይደለም ያገኙት። ክብር ለጌታ ይሁን። እየሰማችሁ ነው። ከነ ሐዋርያት ምን ያለ ትንሽ ዝቅ ያለ አይደለም የተሞሉት። ልክ እኛ እንደተሞላን እነሱ ምን አሉ አለ ተሞሉ። ለምን ብትሉ እነሱም የተሞሉት በጸጋ ነው። እነዚህ የሚሞሉት በምንድን ነው? አንድ አይነት ኩፐን ነው ያላቸው። በቃ ልበላችሁ እንደዛ አንድ አይነት መግቢያ ካርድ ነው ያላቸው። ሁለት አይነት አይደለም። There are no two entrance። ወደ እግዚአብሔር መንግስት ስንመጣ ሁለት entrance የለም፣ ሶስት entrance የለም። አንድ መግቢያ ነው ያለው። የአንዱ መግቢያ ኢየሱስ ክርስቶስ ነው። ስለዚህ በዛ መግቢያ የገባ ሁሉ equal access አለው። ስሙ የተባረከ ይሁን። እስኪ በዛ መግቢያ የገባ ሁሉ በሉ እስኪ እኩል ድርሻ አለው በሉ እስኪ። እኩል ድርሻ አለው። በዛ አሁን በዚህ በር እኛ አገልጋዮች ነው ብዙ ጊዜ የምንገባው። በዚችኛዋ በር ለምን ያው እንዳንረብሻችሁ ብለን ነው። ሌላ ምንም የለውም። ደግሞ ሌላ ጣጣ ውስጥ እንዳትገቡ። በዚህ ስንመጣ ያው እንዳንረብሻችሁ ብዙ ስለሆናችሁ እዚህ ጋር ብለን በዚችኛዋ እንመጣለን። እየተጋፋን እየዘመራችሁ እያለ እንዳንረብሽ ነው። በዚህ ስንመጣ እኔም መጣሁ፣ ማንም በዚህ የገባ ሁሉ በዚህ ገብቷል። በቃ ይሄን መርገጡ ይቀራል እ በቃ የገባው በዚህ በር ነው። በዚህ በር ሲገባ በቃ በዚህ በር ያለውን ያገኛል። በክርስቶስ የገባም ሁሉ ያው ነው። ካበበ ከበደ የሚለያይበት ምንም ምክንያት የለም። አንድ አንድ ነው ያለው፣ መንገድ አንድ ነው ያለው። ግን ታምናላችሁ ወይ? ክርስቶስ ነው ወደ በረከት መግቢያ በሩ ብላችሁ ታምናላችሁ? ወደ መንፈስ ቅዱስ ሙላት መግቢያው ኢየሱስ ነው ብላችሁ ታምናላችሁ? ካመናችሁ እኔም በኢየሱስ ነው፣ እናንተም በኢየሱስ ነው፣ ያም በኢየሱስ ነው፣ ሁሉም በኢየሱስ ነው። ክብር ለጌታ ይሁን። በጸጋ ነው በሉ እስኪ። ስለዚህ በጸጋ ከሆነ የሚለው ቃል በጣም ስለምወደው መልእክቴን እንደዛ በሉት። በጸጋ ከሆነ በሉት ከኔ መሆኑ ቀርቷል። በጸጋ ማለት በክርስቶስ ማለት ነው። በጸጋ ማለት ክርስቶስ ሰርቶ ጨረሰና አንተ ተጠቀምበት ብሎ ሰጠ።
እንደሱ ማለት ነው። በጸጋ ማለት እሱ ነው። ክርስቶስ ሰራ ሰራና ከዛ የእሱን ስራ ውጤት ለማን ሰጠ? ለእኔ ሰጠኝ። ለማምነው ለእኔ ሰጠኝ። ጌታ ስሙ ይባረክ። የእሱ ስራ ደሞዝ የማን ሆነ? የኔ ሆነ ማለት ነው። የኔ ስራን ግን ተስፋ ካደረግኩ ባለዕዳ ሆናለሁ። ያንተ ስራ የአንቺ ስራ በእግዚአብሔር ፊት ሲቆጠር መጨረሻ ላይ አንተ ባለዕዳ ሆነህ ትቀራለህ ማለት ነው። እንኳን ነፃ ሊያደርግ እንኳን ሊባርክ ያንተ የኔ ስራ መጨረሻ ባለዕዳ አድርጎ ያስቀረናል። እኔ ሁሌ እናገራለሁ፣ ወደ እግዚአብሔር መቅረቢያ ሕጋችንን ማስተካከል ይኖርብናል። በጸጋ የምንቀርብ ከሆነ ጌታ ስሙ ይባረክ። በጸጋ ነው፣ መቀላቀል የለብንም። ዛሬ በጸጋ ከሆነ እኔ አምናለሁ ትባረካላችሁ። መንፈስ ቅዱስ በዚህ አዲስ ኪዳን ጸጋን ተከትሎ ነው የሚሰራው። አሁን ብዙ ጊዜ የምንሰዳደበው የምንተቻቸው፣ አንዱ በአንዱ ላይ የሚፈርደው ጸጋን ስለማናቅ ነው። ጸጋን የሚያውቅ ሰው ሌላ ሰው ላይ አይፈርድም። እሱም በጸጋ በእግዚአብሔር ፊት እንደቆመ ያውቃል። ያ ጸጋ ነፃ እንደሆነ ያውቃል። ስለዚህ በሌላው ሰው አይታበይም። በነፃ ላገኘው ሰው ማንም አይፎክርም። ክብር ለጌታ ይሁን። ዛሬ በጸጋ እመኑ። ፈውሳችሁ በጸጋ እንደሆነ እመኑ። በረከታችሁ በጸጋ እንደሆነ እመኑ። ሕይወታችሁ በጸጋ እንደሆነ እመኑ። ከዛ ጌታን ታመሰግናላችሁ። ስራውን የሰራላችሁን፣ ስራውን ሰርቶ ለእናንተ ስጦታን በነፃ የሰጣችሁን እሱን ታመሰግናላችሁ። በኢየሱስ ስም እኮ የምንለው ለዛ ነው። ጌታ ኢየሱስ በእኔ ስም የምትጠይቁትን ሁሉ አብ ያደርግላችኋል አለ። ጌታ ስሙ ይባረክ። ጸጋ ማለት ያ ነው። በኢየሱስ ስም በሉ እስኪ፣ ድገሙ እስኪ፣ ጮክ በሉና። የላጋንንት ነው የለመድነው አደለ? ጥሩ ነው። ላጋንንትም ይሄ ስም ኃይለኛ ነው። በሰማይና በምድር ያለ ጉልበት፣ ከሰማይ ከምድር በታች ያለ ጉልበት ሁሉ እንዲንበረከክለት ስልጣን ተሰጥቶታል። እውነት ነው። በኢየሱስ ስም ጉልበት ሁሉ ምን ይላል? ይንበረከካል። በሽታም ምን ይላል? አጋንንትም ይንበረከካል። በማን ስም? አንዱ እሱ ነው። ሁለተኛው ግን ጌታ ኢየሱስ የተናገረው በስሜ የምትጠይቁትን ሁሉ አብ ያደርግላችኋል። አንድ መጽሐፍ ቅዱስ ትርጉም ምን ይላል? In my signature፣ የምትጠይቁትን አባቴ በእኔ ፊርማ ማለት ነው። እሱ ስራ ሰርቶ ጨረሰ፣ አድርጎ ጨረሰ። ከዛ በሱ ስም ማለት አንድ መጋዘን ወይም አንድ መዝገብ ቤት ቢኖር በሱ ስም ሄዶ ወጪ መጠየቅ ማለት እኮ ነው። በእኔ ስም ምን የምትሉትን የምትጠይቁትን ሁሉ አብ ያደርግላችኋል። ምን ማለት ነው? የሚያደርገው ለእናንተ ሳይሆን ለማን ነው የሚያደርገው ማለት ነው? ለኢየሱስ ነው። ግን ኢየሱስ በሱ ስላመናችሁ በሱ ስም እንድትጠቀሙበት መብት ሰጣችሁ ማለት ነው። Legal right ሰጣችሁ። Grace ማለት እሱ ነው። በኢየሱስ ስም የኢየሱስን privilege ሁሉ መጠቀም ማለት ነው። እስኪ በሉ በኢየሱስ ስም ዛሬ እቀበላለሁ በሉ እስኪ። ኢየሱስ ሰርቶ የጨረሰውን ነገር እናንተ በስሙ ሄዳችሁ መጠቀም ማለት ነው። በስሙ ሄዳችሁ ከእግዚአብሔር አብ ጠረጴዛ ላይ የምትፈልጉትን ነገር መብላት ማለት ነው። በስሙ ጸጋ ማለት እሱ ነው። ኢየሱስ ሰርቶ በጨረሰው ስራ ምክንያት ለኢየሱስ የተፈቀደውን ነገር ለራሴ መጠቀም። በማን ስም? በኢየሱስ ስም። በማን ስም? አብ በማን ስም ይሰማኛል? አብ በማን ስም ያደርግልኛል? በኢየሱስ ስም ያደርግልኛል። ክብር ለጌታ ይሁን። ሃሌሉያ። ለዚህ ነው ጴጥሮስ ምን አለ? አንድን ሽባ ከፈወሱ በኋላ ሰው ሁሉ ከቦ ጉድ ጻድቃን መጡ ሲሉ፣ ድሮ በለመዱት ጽድቅ ማለት ነው፣ ሲሉ ለምን እናንተ ሁላችሁ እንደዚህ ወደ እኛ ትመለከታላችሁ? በጽድቃችን ወይስ እግዚአብሔርን በመፍራታችን ምክንያት? ይሄ ሰው ጤና የሆነ ሽባው የተተረተረ ይመስላችኋል? አይደለም አለ። ጌታ ስሙ የተባረከ ይሁን።
ነገር ግን ጲላጦስ ሊፈታው ወዶ ሳለ እናንተ እንዲሞት አሳልፋችሁ የሰጣችሁትን እርሱን እግዚአብሔር ከሞት አስነሳው። በእርሱ ስም ያለን እምነት ይሄን ሰው ምን አደረገው አለ? ጤና ሰጠው። በስሙ ያለን እምነት። ክብር ለጌታ ይሁን። ዛሬ ጤንነት ትፈልጋላችሁ? ያው አንድ እምነት ያስፈልጋል። ሐዋርያት የነበራቸው እምነት፣ ያው አንድ እምነት ያስፈልጋል። አባቶቻችን የነበራቸው እምነት፣ በኢየሱስ ክርስቶስ ስም ማመን። በኢየሱስ ስም አብን ስጠይቀው ያደርግልኛል፣ መንፈሱን ይሞላብኛል፣ ጸጋውን ያለብሰኛል። የሆነ ሁልጊዜ በቃ ሳይ ይሄ ነገር በጣም distant ነው፣ ለብዙ ሰው ሩቅ ነው እና ግራ ይገባኛል አንዳንድ ጊዜ። እኔ ድሮ ሁሌ ነው፣ አሁን አሁን በጣም ደግሞ እየመሰከርኩት ነው። በጣም ድፍረት የሰጠኝ ለመንፈስ ቅዱስ ሙላት ይሄ ትምህርት ነው። የእግዚአብሔር ሰው ፓስተር ዳንኤል መኮንን መንፈስ ቅዱስን እንዴት እንደምንቀበል፣ መንፈስ ቅዱስ ለአሁን ዘመን እንደሚሰራ ካስተማሩ በኋላ መንፈስ ቅዱስን ደግሞ የምንቀበለው እንዲሁ በነፃ እንደሆነ፣ ክርስቶስ ኢየሱስ ሰርቶ በጨረሰው ስራ ምክንያት እንደሆነ እና ለእኛ already የተሰጠና የተፈቀደ እንደሆነ የጻፉትን ባነበብኩ ጊዜ ይሄ ቅድም ያልኳችሁ የኩነኔ ስሜት ሸሸ ከህይወቴ። ከዛ በጣም simple ነው ያደረጉት። በቃ አብን ከእናንተ አባት የሆነ ልጁ ዳቦ ቢለምነው ድንጋይ ይሰጠዋልን? አሳስ ቢለምነው እባብ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ እንደዚህ አይነት መልካም ነገር ማድረግ፣ ዳቦ ሲለምኗችሁ፣ ዳቦ ሲሏችሁ ድንጋይ አነስታችሁ እንዲገምጡት ትሰጣላችሁ? ንገሩኝ፣ ትሰጣላችሁ? አሳ አሳ ቢሏችሁ እባብ አነስታችሁ ትሰጣላችሁ እንዲነደፉ? እናንተ ክፉ ስትሆኑ፣ ክፉዎች ናችሁ እናንተ አለ። ክፉዎች ስትሆኑ እናንተ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ መልካም የሆነው ቸር የሆነው የሰማይ አባታችሁ ለሚለምኑት እንዴት አብልጦ መልካም ነገር ወይም መንፈሱን ምን አይላቸው አለ? አይሰጣቸው። በቃ ስለዚህ እዛ ላይ ምን ይላሉ እሳቸው? በቃ እግዚአብሔር ሆይ መንፈስህን ስጠኝ ባልከው ቅጽበት ሰጥቶሃል። በቃ ሰጥቶሃል። ምክንያቱም እሱ እንደዚህ አይነት አምላክ ነው። በቃ ያኔ ገና ወደ ጸሎት ስሄድ በእምነት ነው የሄድኩት። ማለት በቃ ደስ ብሎኝ በቃ እንደተቀበለ ሰው እርግጠኛ ሆኜ ነው የሄድኩት። እና ምንም instant ምንም ደቂቃ ሰከንድ አልወሰደም በመንፈስ ቅዱስ መሞላት። አሁን ብዙ ሰዎች ግን 20 ዓመት ይጨርስባቸዋል፣ ይገርማቸዋል። መንፈስ ቅዱስ ሳይሞሉ 30 ዓመት ይጨርስባቸዋል። Because ሁለት ነገር በውስጣቸው guiltiness አለ። ሁለተኛ በስራ ያምናሉ። ድብቅ ነው ግን ይሄን አያውቁትም እንደዛ እንደሆነ፣ እንደተደበቀባቸው በውስጣቸው አያውቁትም። ተደብቆ የበላቸው ያለ ነቀዝ እንደሆነ አያውቁትም። እኔ ኃጢአተኛ ነኝ ማለትን እንደ ጽድቅ ይቆጥሩታል። እኔ ኃጢአተኛ ነኝ፣ እኔ አልረባም፣ እኔ ለዚህ ነገር አልበቃም የሚለውን ስሜታቸውን እግዚአብሔር የሚወደው ሁሉ ይመስላቸዋል። እግዚአብሔር የሚወደው ይመስላቸዋል። እግዚአብሔር የሚወደው በክርስቶስ ኢየሱስ ያለን ትምክት ነው። በእሱ ስንመካ እግዚአብሔር ይደሰታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለምን? ያለ እምነት ማለት ኢየሱስ ክርስቶስ ሰርቶ በጨረሰው ስራ ላይ ያላችሁ ድፍረት ሁሉ እግዚአብሔርን ያስደስተዋል። ተፍ ተፍ ስትሉ ለማስደሰት አይደለም እግዚአብሔር የሚደሰተው። በልጁ በኩል ሰርቶ የጨረሰላችሁን ስራ ስታምኑ እግዚአብሔር ይደሰታል። እናንተ እግዚአብሔርን ለማስደሰት ብላችሁ የምትወጡት የምትወርዱት ነገር ሁሉ እግዚአብሔርን አያስደስተውም። መልካም የምትሉት ነገር ሁሉ በአጠቃላይ ማለት ነው። እግዚአብሔርን የሚያስደስተው እርሱ በልጁ በኩል ሰርቶ በጨረሰልን ስራ ያለን እምነትና ድፍረት። ጌታ ስሙ ይባረክ። በዛ ላይ እውነተኛ የሆነ ድፍረትና እምነት ሲኖረን፣ because እኔ አንድ ጊዜ ነግሬያቸዋለሁ፣ የነበራችሁ ሰዎች ሁሌ ስለምመሰክረው አሁንም እመሰክረዋለሁ፣ አልሰለችም። አንድ ታምር ብቻ ስለሆነልኝ አይደለም ሁሌ የምናገረው። ዛሬ ቆሜ ያለሁት ግን በዛ ታምር ምክንያት ስለሆነ። እየሰማችሁ ነው? እየሰማችሁ ነው? አንድ ጊዜ ብዙ ዘመን አሞኛል። መታመሜን ግን አላቅም። ማለት ያመኛል፣ ግን ምን እንዳመመኝ ሄጄ አልተመረመርኩም። ግን የተወሰነ የተወሰነ ሰዓት ላይ ነጭ ላብ ያልበኛል፣ መራመድ ያቅተኛል። ልክ ፍየል እባብ ሲነድፋት አሉ ሩጣ ሄዳ ቅጠል ትበላለች እንደሚባለው እንደዛ አይነት ስሜት ሲመጣብኝ ሩጬ ሄጄ ሚሪንዳ ጠጣለሁ ወይ ደስታ ከረሜላ የሚባል አለ። አሁን ይኑር አይኑር አላቅም።
ድሮ ግን ነበረ ደስታ ከረሜላ፣ እሱን ሄጄ ቆረጥማለሁ። ማለት instinctive ልበላችሁ፣ አውቄው አይደለም፣ ግን ያን ሳደርግ ወዲያውኑ እረጋጋለሁ። መራመድ ሁሉ አልችልም፣ ካልሆነ እቀመጣለሁ። ነጭ ላብ ነው የሚያልበኝ። ምን ችግር እንዳለብኝ አላቅም። ይሄ ለብዙ ጊዜ ነው። በኋላ ግን አገልግሎት ከጀመርኩ በኋላ ይሄን አገልግሎት የዛሬ ስንት ዓመት ሌሊትም ሁሉ ያመኝ ጀመር። ድሮ ቀን ላይ ነበር የሚያመኝ። ሌሊት ሁሉ ማመም ጀመረ። ብዙ ስሜት ሰውነቴ ላይ መጣ። ሌሊት ሌሊት ከእንቅልፌ ሁሉ መነሳት፣ ለምን ማጅራቴን ይይዘኛል፣ ራሴን ይይዘኛል፣ ሰው የያዘኝ ያህል ነበር የሚይዘኝ። በኋላ ለመጽሐፍ ቅዱስ ትምህርት ውጭ ሀገር እሄድ ነበር። ውጭ ሀገር ስሄድ ደግሞ ባሰ። ለምን እዛ በሽታው ምን እንደሆነ ስላላወቅኩኝ ያገኘሁትን ሁሉ ነው የምበላው። እዛ ብዙ ነገር አለ። ያን ሁሉ በበላሁ ጊዜ አባብሰዋለሁ፣ አባብሰዋለሁ። እና ሐኪም የትምህርት ቤቱ ሐኪም አለና አይኔን አየ፣ ጣቴን አየ፣ እንደሚያመኝ ስነግረው እና diabetics አለብህ፣ family ውስጥ አለ ወይ አለኝ። አባቴ በዛ በሽታ የሚሰቃይ ሰው ነው የነበረው። አዎ አባቴ አለ አልኩት። በጣም late ነህ አለኝ። ያውቁታል፣ ጥፍሬን አይቶ አይኔን እንደዚህ ገልጦ አይቶ ይሄን ሁሉ አይነት symptom እስኪመጣ ድረስ አለኝ። I don't know አልኩት። ግን ከዛ ግን እልህ መጣብኝ። ኢየሱስ ለእኔ ሞቶ እያለ፣ ቆስሎ እያለ፣ እንደገናስ ደግሞ እንደዚህ ሁኜ ቁሜ ልሰብክ ነው አሁን? እና እኔ እንቅልፍ አጣሁ። ለምን? ከማምነው ጋር ስለተጋጨብኝ ማለት ነው። ኢየሱስ ክርስቶስ ስለ እኔ እርግማን ሆኖ ከሕግ እርግማን ዋጅቶኛል። Family ውስጥ ያለ ነገር ለምን እኔ ውስጥ ይመጣል? እኔ አሁን የእግዚአብሔር ልጅ ነኝ። እኔ ትምክቴ ኢየሱስ ነው። እና ያን ቀን በቃ እስከ ሌሊቱ 8 ሰዓት አልተኛሁም፣ አልተኛሁም። ጓደኛዬ አብሮኝ የሄደው ተኝቷል። እኔ አልተኛሁም፣ አያውቅም። ይህን ሁሉ አልነገርኩትም። የምንመጣው በማግስቱ ነው ወደዚህ ሀገር። በማግስቱ ውለን ከዛ በማግስቱ ማታ ነው የምንመጣው። እንውልና ሌሊት ነው የምንነሳው። እሁድ ነው ይሄ የሆነው። ምሳ እየበላን ነው። ሐኪሙም እሁድ ከ worship በኋላ ምሳ አብሮ ነው የሚበላው church ውስጥ። ምሳ እየበላን ነው ይሄን የነገርኩት፣ ከአጠገቤ በአጋጣሚ ስለተቀመጠ ማለት። እና ያ ልጅ ግን በጣም ይስቅብኝ ነበረ በ action አንዳንዴ በማደርገው ነገር። በጣም የገረመኝ ነገር ልክ ጌታ ሆይ ያልኩት መጨረሻ፣ አንድ ልማድ አለኝ። እኔ እንቅልፍ ሳልተኛ መቆየት በምንም ችግር አልፈልግም። መጽሐፍ ቅዱስ ላይ የሚናገረው ቃል ስላለ የሚያስጨንቃችሁን በእርሱ ላይ ጣሉት፣ እሱ ስለ እናንተ ያስባል ይላል አይደለ? እና ድሮ ነው ይሄ ነገር የገባኝና አንድ ነገር ረዥም ሰዓት ከተቆጣጠረኝ መንፈሳዊ ጤንነት የለኝም ብዬ ነው የማስበው። ረዥም ሰዓት እያሰብኩ አንድን ነገር አለመተኛት ማለት ታምሜያለሁ ማለት ነው። ጤነኝነት አይደለም። ምንም ነገር ይሁን። እና ያን ቀን ለመጀመሪያ ያን ያህል ሰዓት በዚህ ጉዳይ አእምሮዬ ተይዞ ቆየውና መንፈስ ቅዱስ፣ ያው ልምድ ስላለኝ፣ መንፈስ ቅዱስ አስተኛኝ አልኩኝ። Comforter የሚለውን እኔ እንደዛ እረዳዋለሁ። አእምሮ የሚያልፍ ሰላም ሰጥቶ የሚያስተኛ፣ ሽሩሩ ብሎ የሚያስተኛ፣ ማታለል ማለት ሳይሆን ግን መፈወስ ማለት ነው። መንፈስ ቅዱስ እንደዛ ነው። ጌታ ስሙ ይባረክ። በሐሳብ ስገላበጥ ለምን ያሳድረኛል? ያስተኛኛል። እናት ታስተኛለች አይደል? ልጇን ሽሩሩ ብላ ልጁ ይተኛል ሲጮህ የነበረው። መንፈስ ቅዱስም እንደዛ ነው። ከዚህ ዓለም ሐሳብ ያስተኛቸዋል። እና ያኔ የጸለይኩት ጸሎት ፈውሰኝም አይደለም ምንም አይደለም፣ ጌታ ሆይ እባክህ አስተኛኝ ነው። ከዛ ወዲያውኑ የሆነ ዓለም ውስጥ ነኝ። ግድግዳ ተደግፌ ነው ያለው፣ አልጋ ላይ አይደለሁም። የሆነ ዓለም ውስጥ ነኝ። እሱን detail አልነግራችሁም። ከዛ አስተኛኝ አልኩት። ልክ በዛው ቅጽበት ቤተ መቅደስ ውስጥ ራሴን አገኘሁት። የተለየ ቤተ መቅደስ። Anyway ያን detail አልነግራችሁም። ድንገት ግን አንድ ጎበዝ የታጠቀ፣ የድሮ አይነት prince ኦች የሚታጠቁት አይነት፣ ልዑላን በድሮ ፊልሞች ነው የማውቀው። እንደዛ አይነት የታጠቀ፣ ጸጉሩ golden ግን ጎረምሳ፣ የ30 ቤት ወይ 20ዎቹ ቤት የሚመስል ጎረምሳ፣ በር አልተከፈተም፣ ግድግዳ አልተቀደደም። ድንገት ግን መጣ። ከመምጣቱ በፊት ተናወጠ፣ መቅደሱ ሁሉ ተናወጠ።
መብረቅ አይነት ሆነ። ግን እዛ ያሉት ካህናቶቹ የሚቀድሱት አልደነገጡም። ያውቁታልን ምን እንደሆነና በዓይናቸው አረጋጉኝ፣ አትፍራ ብለው አረጋጉኝና ድንገት መጣ። ሲመጣ ግን በቁጣ ነው የመጣው። ለምንድን ነው የተቆጣው? ሊነካኝ የማይገባው ነገር ስለነካኝ ማለት ነው። በጣም aggressive ነው። እኔን ላይ አይደለም ቁጣው፣ እኔ ላይ ባለው ነገር ነው ቁጣው። በጣም በቁጣ ነው የመጣው እና በፍጥነት ነው፣ በቁጣ ነው። ወታደር prince ነው የሚመስለው፣ ወገቡን የታጠቀ ነው። ባየሁት ጊዜ ያው የሆነ ነገር ሲያጠቃችሁ የሚያጠቃላችሁ ሲመጣ የሚሰማችሁ ደስታ፣ ስለ ፈውሱ ትዝ አላለኝም፣ ስለ በሽታው ትዝ አላለኝም፣ ብቻ ደስታ። ግን የሚገርመው በማግስቱ እርግጠኛ ሆንኩኝ። በቃ እዛው ስወጣ አለቀስኩ። በቃ ስለፈወስከኝ፣ ስለ ጎበኘኸኝ አመሰግናለሁ። ቁጣው ይታየኛል። አሁን በእናንተ በሽታ ላይ ጌታ እንደዛ ነው የሚቆጣው። በእናንተ ጉስቁልና ላይ ጌታ እንደዛ ነው የሚቆጣው። በእናንተ መጠቃት ላይ ጌታ እንደዛ ነው የሚቆጣው። ለምን? ታሞልናል፣ ቆስሎልናል፣ ደምቶልናል። እኛ ላይ እንዳይሆን ነው እሱ ላይ ያረፈው ያ ሁሉ ነገር እኛ ላይ እንዳያርፍ ነው። አሁን በእኛ ላይ ሲያርፍ የሚደሰት ይመስላችኋል? በቁጣ የመጣው ለዛ ነው። ማን ነው ልጄን የነካው አይነት ነው። ለምን? ከዛ በረራ ሰዓት ደረሰ። መጣ። ሆስፒታል ነው ቀጥ ብዬ ሄድኩት። ራስ ደስታ ሆስፒታል ሄድኩ። ልክ ለዛ ሰውዬ ያልኩትን ሁሉ ልዩነቱ ምንድን ነው? ይሄ አይኔን ምኔን አላየም፣ ደም ስጥ ነው ያለኝ። ነገርኩት። ሂድና ደም ስጥ አለኝ። ደም ሰጠው። ውጤት መጣ። ከዛ የነገርከኝ ነገር ሁሉ የስኳር ህመምተኛ እንደሆንክ ያሳያል። ደምህ ሲመረመር ግን የለብህም አለኝ። ከዛ በኋላ የጥንቱ ገባኝ ለምን እንደዛ ስሆን እንደነበር፣ ለምን እንደዛ አይነት ነገር ያስቸግረኝ እንደነበር ለምን። ከዛ በኋላ በቃ ብዙ ቀን አሁን አዳኜ ስለሆነ ነው ምጸልየውም፣ ለመዳን አይደለም። ምጾመውም አዳኜ ስለሆነ ነው። ኢየሱስ የሚጾመው የነበረው ለመጽደቅ ነው እንዴ? የእግዚአብሔር ልጅ አይደለም? ግን 40 ቀን ጾመ ይላል፣ ጸለየ ይላል። ለመጽደቅ አይደለም። የእግዚአብሔር ልጅ ለመሆንም አይደለም። ክብር ለጌታ ይሁን። ከዛ ከመጣው በኋላ 12 ቀን በውሃ ብቻ ጾሜ አውቃለሁ። 10 ምናምን ቀን ውሃ ብቻ። ያ በሽታ ይዟችሁ እንደዛ ማድረግ አትችሉም። ዛሬ የምነግራችሁ እሱ ነው። እግዚአብሔር የሚደሰተው ወይም የእግዚአብሔርን ትኩረት የሚስበው በጸጋው ስታምኑ ነው። በእግዚአብሔር ነፃ ስጦታ ስታምኑ፣ በእግዚአብሔር ቸርነት ስታምኑ። ቸር ስለሆንክ ፈውሰኸኛል፣ ቸር ስለሆንክ አድነኸኛል። እስኪ በሉ ዛሬ በእኔ ማንነት ሳይሆን በሉ እስኪ እኔ ባደረግኩትና በሰራሁት ሳይሆን እሱ ባደረገልኝ እመካለሁ፣ እሱ በሆነልኝ እታመናለሁ። ሃሌሉያ። የሚመካ በማን ይመካ ተብሎ እንደተጻፈ፣ በእግዚአብሔር ይመካ ተብሎ እንደተጻፈ። ምን ማለት ነው? እግዚአብሔር ኃያል አምላክ አለ ብሎ መመካት ሳይሆን አሁን እዛ ላይ የተጻፈው ጽሑፍ የሚለው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ይሄ ማለት አለ ጽድቅም ጥበብም በሆነልን በክርስቶስ ኢየሱስ። ያ ነው በእግዚአብሔር ይመካ ማለት። ለእኔ ጽድቅ የሆነው እሱ ነው፣ ጥበቤ የሆነው እሱ ነው፣ ኃይሌ የሆነው እሱ ነው፣ ጉልበቴም እሱ ነው። ጌታ ስሙ ይባረክ። ቅድስናዬም እሱ ነው። ስለዚህ በክርስቶስ ቅድስና መመካት፣ በክርስቶስ ጽድቅ መመካት፣ የእሱን ጻድቅነት ወስጄ መመካት እሱ ነው። የእግዚአብሔርን ትኩረት የሚያስብ ለጸጋው ስጦታ ብቃት የሚያስገኘን እሱ ነው። ካለዛ ግን ከቀላቀላችሁበት በዜሮ ይባዛል፣ በዜሮ ይባዛል። የእናንተን ማንነትና ምንነት ያደረጋችሁትንና የሆናችሁትን ነገር እግዚአብሔር በክርስቶስ ኢየሱስ ካደረገው ነገር ጋር ስናደባልቀው ምን ይሆናል? ዜሮ ይሆናል ማለት ነው። ዛሬ በእሱ የምንመካ ከሆነ እንጸልያለን። ስሙ ይባረክ። አሜን። ተነሱና እንጸልይ እስኪ። Father፣ በኢየሱስ ክርስቶስ ማን ነው በእግዚአብሔር ጸጋ የሚያምን? በእግዚአብሔር ጸጋ አታጨብጭቡ፣ አታጨብጭቡ። ለግል ለግላችሁ ነው ጥያቄ የጠየኩት። ማን ነው በእግዚአብሔር ጸጋ የሚያምን? ማን ነው በእግዚአብሔር ጸጋ የሚያምን? በእግዚአብሔር ነፃ ስጦታ የሚያምን ዛሬ ማን ነው? ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናከብርሃለን። ምናልባት ሁላችንም እንጸልይ፣ ጸልዩ። ሁላችንም ንገሩት፣ የሆነልኝም ከእንግዲህ በኋላ የሚሆንልኝም ዛሬ ያለኝም ከዚህ በኋላ የሚኖረኝም በአንተ ላይ ባለኝ እምነት የማገኘው ነው፣ በጸጋ የማገኘው ነው። ስለዚህ አመሰግንሃለሁ በሉት። በሉ በሉ ሁላችሁም። አሁን ያለኝ ካንተ የመጣ ነው። ወደፊት የሚኖረኝም ካንተ የሚመጣ ነው። አሁንም በፊቴ ያለሁት ካንተ የተነሳ ነው። ወደፊትም በአንተ ፊት የምቆመው ካንተ የተነሳ ነው። በሉ ሁላችሁም ጸልዩ። ድምፃችሁን አውጡና ጸልዩ። ሃሌሉያ ሃሌሉያ። ይሄ ከገባችሁ የእግዚአብሔር ጸጋ አያደርገኝም ብላችሁ የምትጠራጠሩት ነገር አይኖርም። ጳውሎስ ምን አለ? አሁን የሆንኩትን ሁሉ የሆንኩት በጸጋው ነው አለ። ስለዚህ እግዚአብሔር በክርስቶስ ናችሁ ያላችሁን እንደሆናችሁ ማመን አይከብዳችሁም። በእግዚአብሔር ጸጋ ስታምኑ አይከብዳችሁም። በእግዚአብሔር ጸጋ ምንንም ነገር ለማድረግ እስኪ በሉ ከጸጋው የተነሳ በሉ እስኪ ከኔ ጋር ከጸጋው የተነሳ ታደርጋለህ ያለኝን አደርጋለሁ። ከጸጋው የተነሳ ነህ ያለኝን ነኝ። ከጸጋው የተነሳ አለህ ያለኝ ነገር ሁሉ አለኝ። በሽታችሁን አትቁጠሩ። እኔ በክርስቲያን ውስጥ ያየው ችግር ክርስቶስ ያደረገለትን ሳይሆን ሰይጣን ያደረገበትን ነው የሚቆጥረው። አሁን ግን ክርስቶስ ያደረገላችሁን ቁጠሩ። ከጸጋው የተነሳ እግዚአብሔር ነህ ያለኝን ነኝ፣ ታደርጋለህ ያለኝን አደርጋለሁ፣ ትችላለህ ያለኝን እችላለሁ። የጸጋው ጉልበት በተፈጥሮዬ የማልችለውን አስችሎኛል። ዛሬ በተፈጥሮ የማይቻል ነገር በሕይወቴ ይሆናል። ሃሌሉያ፣ ስሙ ይባረክ። ጸጋን ደግሞ የሚያሰራው እምነት ነው። ጌታ ይመስገን። ነፃ የሆነውን የእግዚአብሔርን ስጦታ በሕይወታችን የሚያንቀሳቅሰው እምነት ነው። ሁላችሁም ጸልዩ፣ ሁላችሁም ጸልዩ፣ ጸልዩ። ምንድን ነው የምትፈልጉት? መንፈስ ቅዱስ ኃይል፣ ቅባት። ሃሌሉያ። ሌሎቻችሁ ምናልባት ዛሬ ወደዚህ የመጣችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን የመስቀል ሥራ አምኜ በመቀበል የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ ካላችሁ፣ ጌታ ኢየሱስን በሕይወታችሁ መቀበል የምትፈልጉ ይህ የተወደደ ሰዓት ነው። ሌሎቻችሁ አማኝ ከሆናችሁ ጸልዩ። እነሱን አትመልከቱ፣ ይዛችኋቸው የመጣችኋቸው ካልሆነ በቀር ሌሎቻችሁም ጸጋ ያስፈልጋችኋል። ስለዚህ ጸጋውን ጠይቁ። ጌታ ሆይ ዛሬ ጸጋ ያስፈልገኛል። ጾሜን አላምንም፣ ምጽዋቴን አላምንም፣ ድካሜን አላምንም። ልጅህ ኢየሱስ ክርስቶስ ሰርቶ በጨረሰው ስራ ዛሬ ጌታ ሆይ ተገናኘኝ በሉት። ዛሬ ዓይኖቼ ወደ መስቀሉ ናቸው። በመስቀል ተሰርቶ ባለቀው ስራ ምክንያት አሁን የምጠይቅህን ነገር ስለምታደርግልኝ አመሰግንሃለሁ በሉት።
ሌሎች ደግሞ ጌታ ኢየሱስን ወደ ሕይወታችሁ ማስገባት የምትፈልጉ፣ ይህ ጸጋ ዛሬ ከእናንተ ጋር እንዲገናኝ የምትፈልጉ ካላችሁ እጃችሁን አሳዩኝ። ሌሎቻችሁ እጃችሁን አወርዱ። ግን ይሄን ጸሎት የምትፈልጉ፣ ከእኔ ጋር መጸለይ የምትፈልጉ፣ ኢየሱስ ክርስቶስ የሕይወታችሁ ጌታ እንዲሆን፣ የእግዚአብሔር ጸጋ ወደ ሕይወታችሁ እንዲመጣ ዛሬ የምትፈልጉ ሰዎች በዚህ ጉባኤ ያላችሁ እጃችሁን አሳዩኝ። ለእናንተ ጸልይላችኋለሁ። እጃችሁን አሳዩኝ። ዛሬ ጌታ ኢየሱስን የሕይወቴ ጌታ ማድረግ እፈልጋለሁ። በእግዚአብሔር ጸጋ መዳን እፈልጋለሁ። የእግዚአብሔር ልጅ መሆን እፈልጋለሁ። ኃጢአቴ በጸጋው ይቅር እንዲባል እፈልጋለሁ። በደሙ ከኃጢአቴ መንጻት እፈልጋለሁ የምትሉ እጃችሁን አሳዩኝ። ለእናንተ ጸልያለሁ። እጃችሁን አሳዩኝ። ተባረኩ። እጃችሁን አሳዩ። ሌሎቻችሁ እንዲሁ ጸልዩ። ኑ ኑ ወደዚህ፣ ለእናንተ እንጸልያለን። መጀመሪያ ለእናንተ እንጸልያለን። ተባረኩ። ወደ ውጭ ውጡ። ጌታ ስሙ ይባረክ። ስለ እነዚህ ወገኖች ጌታ እናመሰግናለን። ሁላችሁም በጸሎት መንፈስ ሆናችሁ ከፓስተር ቆሜ ጋር እንጸልያለን። እኛም በጸሎት እናግዛቸዋለን።
እናንተ የቆማችሁት ከኔ በኋላ እኔ የምለው እንድትሉ ጠይቃችኋለሁ። እግዚአብሔር ሆይ አመሰግናለሁ፣ ምሕረትህ ስለበዛልኝ፣ ቸርነትህ ስለበዛልኝ። አሁን ኢየሱስ ክርስቶስን የሕይወቴ አዳኝ መድኃኒት ጌታ አድርጌ ተቀብያለሁ።
ኢየሱስ ክርስቶስን የሕይወቴ አዳኝ መድኃኒት ጌታ አድርጌ ተቀብያለሁ።
ጌታ ኢየሱስ ሆይ፣ ኃጢአቴን ስለ እኔ ኃጢአት በፈሰሰው በደምህ እንድታጥበኝ እለምንሃለሁ።
ጌታ ኢየሱስ ሆይ፣ ኃጢአቴን
እግዚአብሔር ሆይ፣ ልጅ ስላደረግከኝ ስለተቀበልከኝ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን።